ሰላም፣ እንደምን አላችሁ? እንግዲህ ዛሬ የመጣሁት ደግሞ እኔ የጻፍኳቸውን ጽሁፎች ለማሳየት ነው። እኔ የጻፍኳቸው ጽሁፎች ከ14 በላይ በመጽሐፍት ደረጃ የተቀመጡ፣ ለምሳሌ ይሄኛው ያለመሆን ጣዕም ይሰኛል። ያለመሆን ጣዕም ፍልስፍና አዘል መጽሐፍ ነው። ይሄ አልታተመም። ይሄ ደግሞ ጃኬቴ ነው። ጃኬቴ ይላል። ጃኬቴ ይሄም የታተመ አይደለም። ሌላው ይሄ መተከዣ ወይም ማለፊያ ይሰኛል። ይሄኛው አሊ ቀጨሞ ይሰኛል። የጉዞ ማስታወሻ ነው። ጉዞዬን በጥንቃቄ ነው የምጽፈው። የጉዞ ማስታወሻ ነው። ይሄኛው ደግሞ ቅድስት ጎባኔ ይሰኛል። እንግዲህ ቅድስት ጎባኔ ይሰኛል። ሌላው ይሄ ደግሞ በጣም የምወደው ጽሁፍ ነው። ሁሉንም እወዳቸዋለሁ። የዙር ፍቅር ይሰኛል። የዙር ፍቅር ደሳስ የሚሉ ታሪኮች ያሉበት ነው። ደሳስ የሚሉ ታሪኮች ማለት አንድ ወጥ ልቦለድ ነው። ምናልባት በውስጡ የያዛቸው በርካታ ርዕሰ ጉዳዮች አሉ። እነሱን እንትን ማለት እንችላለን። ሌላው ይሄ ቅድስት ጎባኔ የሚለው በጣም ያለውን ማህበራዊ መስተጋብራችንን ሊያሳይ የሚችል ጽሁፍ ነው። አሊ ቀጨሞ የሚለው ደግሞ ምናልባትም በርካታ ጉዳዮችን የያዘ፣ እኔ የተጓዝኩባቸውን፣ ያሳለፍኳቸውን፣ ያየኋቸውን እንዲህ እመዘግባለሁ እና በዚህ መሰረት እንቀሳቀሳለሁ። ይሄ መተከዣ የተባለው ደግሞ ይሄ ከእረፍት መልስ የምናደርጋቸው፣ ይሄ ማረፊያ ብለን የምናስባቸው ጽሁፎች አሉ። ይሄ ጃኬቴ ይሰኛል። ጃኬቴ እኔ በጣም የምወደው ነው። ምናልባት አጠናቅቄ ካነበብኩት በኋላ ነው የበለጠ የወደድኩት። አጠናቅቄ ሳነበው እኔ okay እንዴት ደስ ይላል መሰላችሁ። ምናልባት እናንተ ብታነቡት ትደሰታላችሁ። ይሄኛው ደግሞ ያለመሆን ጣዕም ይሰኛል። ምናልባት የመሆን ጣዕም አለ፣ ያለመሆን ጣዕምስ ምንድን ነው የሚለውን ነገር ያሳያል። እነዚህን ይመስላሉ። እንግዲህ በሶፍት የተቀመጡ ደግሞ ከነዚህ የሚበልጡ ጽሁፎች አሉ ማለት ነው። ሌላው ዛሬን ሞኝ ልሁንስ የሚል የግጥም መጽሐፍ አለኝ ማለት ነው። እነዚህን የመሳሰሉ ጽሁፎች እጽፋለሁ፣ አስቀምጣለሁ። ቀን የሰጠለት ወደ ህዝብ ይደርሳሉ ብዬ ተስፋ አደርጋለሁ። ምናልባት ከዛ በፊት እናንተ የምታውቁት፣ ተመልካቾች የምታውቁት አሳታሚ ወይም አከፋፋይ ካለ እኔ በሚሆነው መልኩ ለመተባበር ዝግጁ ነኝ ማለት ነው። እስካሁን የተጻፉ 14 ያህል መጽሐፍት አሉኝ ማለት ነው። 14 መጽሐፍ ብዙ ነው። ብዙ ብቻ ሳይሆን በርካታ ጉዳዮችንም በውስጡ የያዘ ነው ማለት ነው። እኔ ቢታተም ባይታተም ችግር የለብኝም። ስለ ጻፍኩት ብቻ በራሴ እደሰታለሁ ማለት ነው። አመሰግናለሁ ስላያችሁኝ። እስኪ እንደው ይሄ መጽሐፍት ጋር ለሚውሉ ለሚያዩ ሰዎችም share ለማድረግ share ብታደርጉልኝ ደስ ይለኛል፣ ቢደርስ ማለት ነው። አመሰግናችኋለሁ።